ሰላም የኢትዮ WWE ቤተሰቦቻችን፣ የ SummerSlam የቀጣዩ WWE Undisputed Champion ን ማን ይረከባል ለሚለው ጥያቄ ምላሽ ሊሰጡን የሚችሉት ሁለት ተፋላሚዎች ጆን ሲና እና ኮዲ ሮድስ August ወር ላይ የሚፋለሙ ይሆናል። ኮዲ ሮድስ King of the Ring ኡን በማሸነፍ ጆን ሲና farewell tour ኡን በማስቀጠል ሂደት ላይ የሚገናኙ ይሆናል። እሱንና የ Friday Night SmackDown የእነሱን full segment ይዘን ቀርበናል። ቪዲዮአችንን like፣ ሀሳባችሁን comment ላይ፣ ለብዙሃን ተደራሽ እንድንሆን ደግሞ share እያደረጋችሁ፣ ይህንን ቻናል ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ተቀላቀሉ።
Together.
ኮዲ ሮድስ WWE ላይ እሰራለሁ ብሎ የተነሳውን ታሪክ WrestleMania 40 ላይ መደምደሚያውን ያስመለክተናል። History finishing moment ሮማን ሬይንስን WrestleMania 40 ላይ ያሸንፋል። ከዛ በፊት ኮዲ ሮድስ ተከታታይ Royal Rumble ኦችን በማሸነፍ ነበር ለዚህ ክብር የበቃ። በመቀጠልም ከ300 በላይ ቀናቶችን title ኡን defense እያደረገ ቀጠለ። በዚህ ሁኔታ ላይ ሳለ ጆን ሲና farewell tour በማለት ተመለሰ። Royal Rumble ን የማሸነፍ እድል ነበረው፣ ነገር ግን በጄይ ኡሶ ተበላሸበት። ከዛም በመቀጠል በዚህ ጉዳይ ላይ ተስፋ እንደማይቆርጥ ገልጾ ወደ Elimination Chamber አመራ። Elimination Chamber ላይም ሀሳቡ ተሳክቶለት ፍልሚያውን በበላይነት አጠናቀቀ። በመቀጠልም ኮዲ በዛ ወቅት ላይ ለጆን ሲና ያለውን ክብርና ደስታውን ለመግለጽ ይመጣል። ዘ ሮክም ይመጣል። በመቀጠልም በዛች moment ላይ ነበረ ጆን ሲና ወደ heel turn በማድረግ ኮዲ ሮድስ ላይ ጥቃት የፈጸመው። ከዛም ትሪቭ ስኮት ዘሮክን ጆን ሲናን ጨምሮ ኮዲ ሮድስ ላይ ጥቃት ይፈጽማሉ። ኮዲ ሮድስ ጆን ሲና የልጅነት hero አድርጎ የሚያስበው ነው። ከዛም ጊዜ በኋላ ጆን ሲና የ farewell tour ኡን አንድ ብሎ በመጀመር ከኮዲ ሮድስ ጋር ፍልሚያውን ጀመረ። በፍልሚያቸውም ጆን ሲና ያገኛቸውን አጋጣሚ እድሎች በመጠቀም ለ17ኛ ጊዜ የ WWE Undisputed Champion የሆነበትን የ WrestleMania ምሽት አስመለከተን። ከዛም በመቀጠል ኮዲ ሮድስ ላልተወሰኑ ቀናት ከ WWE ላይ ልንመለከተው አልቻልንም። Saturday Night Main Event ላይ ነበረ ሊመለስ የቻለው። ከዛም በመቀጠል ኮዲ ሮድስ ድጋሚ የጆን ሲና challenger መሆን እንደሚፈልግ ይፋ አደረገ። ከዛም King of the Ring tournament ኡን አንድ ብሎ ጀመረ። ጄይ ኡሶን የመሳሰሉ እነ ሬንዲ ኦርተንን final ላይ በማሸነፍ King of the Ring ኡን አሸነፈ። በመቀጠልም የ King of the Ring ኡን ያሸነፈበትን እጁ ላይ ይዞ ይህ ነገር አንድ ዓላማ አለው፣ ዓላማውን ታውቃላችሁ ወይ ብሎ ደጋፊዎችን ጠየቀ። ደጋፊዎቹም ሁሉም የራሳቸውን ሀሳብ እየጮሁ መለሱለት። ይቀጥላል ሲናገር፣ ይህ ዋጋ የተከፈለለት እኔ ቀድሞ የነበረኝን title የምመለስበት ነው ብሎ ተናገረ። ከዛም ጉዞውን አምርቶ አሁን SummerSlam ላይ ጆን ሲናን ሊገጥም አስበዋል። ጆን ሲናን በበኩሉ ተከታታይ የሆኑ ጨዋታዎችን፣ ፍልሚያዎችን እያሸነፈ ቀጥሏል። ጆን ሲናም በቀላሉ እጅ የመስጠት ሁኔታ ላይ አይደለም። ሁለቱን ፊት ለፊት ያገናኘ moment Friday Night SmackDown ላይ segment ኡ ይዘጋጅላቸዋል። ኮዲ ሮድስ ቀደም ብሎ አደም ፒርስን የ contract signing ደብተሩን ይቀበለዋል። ከዛም በመቀጠል ጊዜያቸው ይደርስና አደም ፒርስ መጥቶ ለኮዲ ሮድስ ጥሪ ያደርግለታል። ኮዲ ሮድስን በመቀጠል ይህንን ይናገራል። Friday Night SmackDown ላይ የከተማውን ስም በመጥራት በጣም አመሰግናለሁ እያለ ይጀምራል።
ቴክሲን መሆኔ እንዲሰማኝ ስላደረጋችሁ የሆነ ነገር ለመፍጠር እድሉን አግኝቻለሁ። የ WWE Undisputed Champion ኮዲ ሮድስ የ WWE Undisputed Champion የመሆን እድልን ድጋሚ እንዳገኘና በዚህ ወቅት ላይ የሆነ ነገር መፍጠር እንዳለበት ይናገራል። የመጣበትን ሂደት፣ እዚህ የደረሰበትን ይገልጻል። ነገር ግን ለዚህ ሁሉ ነገር እጅ ሳልሰጥ ለጆን ሲና እጅ ሰጠ። በጆን ሲና ተሸነፈ። ስንት ፍልሚያዎችን ሲያሸንፍ መጥቶ ቀጥሎ ግን በጆን ሲና እንደተሸነፈ ይገልጻል። እመኑኝ ያለ ለደጋፊው ጠበቅ ያለ ሀሳቡን ይናገራል። እመኑኝ ይህ ተግባር ነው፣ የተወለድኩበት ጉዳይ ነው። እሱ የተወለደውም ታሪክ ለመስራት እንደሆነ ይናገራል። በ SummerSlam በማደርገው ፍልሚያ እስከ ህይወቴ መጨረሻ ድረስ ነው። እስከ ህይወቱ መጨረሻ ድረስ ትልቅ ትርጉም ያለው ፍልሚያ እንደሆነ ይናገራል። እናም ስራዬን ለመጀመር መፈራረሚያው አስፈላጊ ነውና አደም ፒርስን ጆን ሲናን ወደ ring ኡ እንዲያመጣለት ይጋብዘዋል። አደም ፒርስን ጆን ሲናን ይጠራዋል። የተጠራው ሲናም በፍጥነት ይመጣል። በመቀጠልም በመቀመጥ ኮዲ ሮድስን እንዲቀመጥ ይጋብዘዋል። ኮዲ ሮድስ አንድ መጥፎ ዜና አለኝ ብሎ ይነግረዋል። ኮዲ ሮድስም ወዲያው ፊቱ ተለዋውጦ ጆን ሲና መመልከቱን ይቀጥላል። እኔ ፊልም እየሰራው ነው፣ SummerSlam ላይ አልገኝም። ይህንን ጉዳይ ኔትፍሊክስም ያውቃል ይለዋል። በመቀጠልም ምንም አዲስ ነገር የለም፣ ድጋሚ የመፋለም እድል አግኝተሃል፣ እሱም በፓሪስ እናደርገዋለን። ኮንትራቱንም እንደማይፈራረም ይነግረዋል። ምንም ልናገር አልችልም። ስሜ ከገባ መገኘት አለብኝ። ነገር ግን አሁን መፈራረም አልችልም። ከባድ ውሳኔ ነው። በመሆኑም አሁን ሰዓት የተሻለ ነው ብዬ አስባለሁ። እኔ እኮ farewell tour ላይ ነኝ ይላል ፊቱን ወደ ደጋፊዎች አዙሮ። በዚህ SummerSlam ላይ ከኮዲ ሮድስ ጋር ተፋልሜ ይህን title ባጣ farewell tour ኤ በዚሁ በአጭሩ ሊቀጭ ነው። በዛ ጊዜ መልካም የሆነ ጥሩ የሆኑ ፊልሞችን አስመለክታችኋለሁ እያለ ሀሳቡን ይቀጥላል። የምታስታውሱት ታሪክ ልሰጣችሁ ነው። በአካልም በስሜትም ታሪክ የማይረሳው ፍልሚያ ሊሰጣቸው ታሪክ ሊሰራ መሆኑን ሀሳቡን ይነግራቸዋል። በመቀጠልም እኔ ልላችሁ የምችለው ይህን ብቻ ነው። ሳን አንቶኒዮ አመሰግናለሁ፣ ደህና ደሩ ብሎ ሊወጣ ሲል ኮዲ ሮድስ በዛም ወቅት ላይ በጣም ስሜታዊ ሆኖ ፊቱ ተለዋውጦ ነበረ። ይህንን ስንት ነገር ተለፍቶበት የመጣው፣ King of the Ring ላይ ለፍቶበት የመጣውን ሁኔታ በአንዴ በአጭር ያስቀጨው ስራ ነው ጆን ሲና የሰራው። አልፋለም ሲባል ለስንት ጊዜ የጠበቀው እድል፣ ይህ ሁሉ ልፋቶችን አልፎ ወደዚህ የመጣው ኮዲ ሮድስ አላስችል ይለዋል። በመቀጠልም ጆን ሲናን በመደብደብ table ኡ ላይ በማሰበርም ጭምር በግድ እጁን ጠምዝዞ አስፈርሞታል። በዚህም ጆን ሲና እና ኮዲ ሮድስ SummerSlam ላይ የሚፋለም ይሆናል። የነበራቸው promo ና ሁኔታዎች እስካሁን ያቀረብኩላችሁን ይመስል ነበር። Subscribe ያላደረጋችሁ subscribe፣ ቪዲዮአችንን like፣ በዛም ለብዙሃን ተደራሽ እንዲሆን ደግሞ share እያደረጋችሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።